ጌታ ከበላይህ ምንም የለም ከበታችህም ምንም የለም ብለው ረሱል عليه الصلاة والسلام።
ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ ሰውዬ ዘመድ ካለው ይሰሩት፣ ዘመድ ካለው እሰሩት። ምክንያቱም ልብሱን አልጣለም፣ ገና ነው። እብደቱ ልብስ ውስጥ ነው ያለው። ስለዚህ እብደቱ ከልብስ ከመውጣቱ በፊት እዛው ሩቅ ያስቀሩበት። ይሄ የኔ ራእይ ነው። እንደ አንድ አደም ወይም አቡ አብደላህ የኔ ሀሳብ ነው። እባካችሁ ነው የምለው፣ ለዘመዶቹ አደራ አድርሱልኝ። በመቀጠል ሐዲሱን ነዳው። አማርኛ እንግዲህ ተናጋሪዎች አረበኛ አይችሉም ብሎ እኔ አላቅም፣ ወላሁ አዕለም። አስተግፊሩላህ አቱቡ ኢለይህ። ወአንተ አልባጢኑ ፈለይሰ ዱነከ ሸይኡን ማለት ካንተ በታች ምንም የለም። በታች ማለት ጉድለት ነው ወይስ ሙሉነት ነው? ሙሉነት ነው ካልክ ቀጠፍክ፣ አማርኛ ነው። በታች ማለት ጉድለት ነው። አላህ ደግሞ በጉድለት አይወሰፍም። አስለን ዱነከ ሸይኡን ማለት أي ونحن أقرب إليه من حبل الوريد እንዳለው አንተ ለሁሉ ቅርብ ቢሆን ከአንተ የሚደበቅ ነገር የለም ማለትና አንተ ከሁሉ እይታ የተጋረድክ ነህ ማለትን ነው የሚያስይዘው እንጂ አንተ ከበታች ነህ ከየትኛው በየት በየት በኩል يعني فليس دونك شيء አንተ تحت كل شيء الله المستعان። እንደገና ደግሞም أأمنتم من في السماء ያለውን ሰማይ ላይ አለ። ኧረ أأمنتم من في السماء أي على السماء في ማለት በአረበኛ ቋንቋ ስንት ትርጉም አለው? እኔ في جذوع النخل ሲል ፊርዓውን ተምር ዛፍ ውስጥ ቀብራችኋለሁ ማለቱ ነው፣ ሰቅላችኋለሁ ማለቱ ነው። أي على النخل። አይ ቋንቋ አረበኛ፣ አይ አረበኛ ነገሩ አረበኛ አይደለም ለካ ቅድም ተናገር ያለው ያኒ የሚያስፈልገው በትክክለኛ እነዚያ የቀልብ ዶክተሮች የሚባሉት ለሱ ሊደርስለት ይገባል። በቃ ሐቂቀተን ለማሳቅም ለመሳቅም አይደለም። እነዚያ ቀልብ ዶክተር የሚባሉ ሰዎች ላዚም ለሱ አስፈላጊ ናቸው። ምክንያቱም እንደ ሰውየው እኮ ልብስ ጥሎ ሊሄድ ነው። እንደ አላህም በበታችነት እኮ እየወሰፈ ነው ያለው። أأمنتم من في السماء የሚለውን እኮ ሰማይ ውስጥ ነው እያለ ነው ያለው። ጌታ ይሁን على كل وهو معكم أينما كنتم የሚለውን ቁርአን አያቱን ከመጀመሪያው አላነሳም። إن الله لا يستحيي ብለህ ማለት ትችላለህ። ከየት እንደተነሳ ወዴት እንደምታዛልቅ ሳይጨርስ إن الله لا يستحيي عن الحق ነው። يعلم ብሎ የጀመረው አያቱ በእውቀት የጀመረው وهو معكم أي وهو الباطن ይሄው ነው ማለት ነው። በእውቀቱ ሁሉን ነገር እንደሚደርስ ያመጣቸው አያት ማስረጃዎች አናትህ ላይ የሚመሰክሩብህ ነው። ولكن አረበኛ አይችሉም ብለህ በሰው ላይ እንደው ባታላግጥ ወይም ደግሞ እብደትህን ግልጽ ባታወጣው ጥሩ ነው። በውስጥ በውስጥ በድ እንዴ